አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? በያላችሁበት ያላ ጥበቃ ይለያችሁ፣ ሀገራችንንም ሰላም ያርግልን እያልኩኝ ለዛሬ ይዤላችሁ የመጣሁት የነቢዩላህ ሁድ አለይሂ ሰላምን ታሪክ ነው። አላሁ ሱብሓነሁ ወተዓላ የኑህ አለይሂ ሰላም ህዝብ በውሃ ካጥለቀለቀ በኋላ በምድር ላይ ከኑህ አለይሂ ሰላም ጋር አብረው ከዳኑት ምዕመናን ውጪ ምንም አይነት የሰው ልጅ አልቀረም ነበር። ይህ በእንዲህ እንዳለ ኑህ አለይሂ ሰላም በዘመኑ የነበሩት ሰዎች ከሞቱ በኋላ አንዱ አንዱን ሲተካ ምድር ዳግም ሰዎችን ትሞላ ጀመር። ያ ዘመን ካለፈ በኋላ የነበሩ ህዝቦች ማንም አምልኮ ከማያውቀው በላይ ጣዖትን ማምለክ ተያያዙት። የህዝቡ መለያ ስማቸውም አድ ይሰኛል። በመጀመሪያ የአድን ህዝቦች ላስተዋውቃችሁ። የአድ ህዝቦች በአረቢያ ምድር በየመን ግዛት አህቃፍ በሚባል አካባቢ ኢረም በተባለች ከተማ የሚኖሩ በጣም ትላልቅ ቁመና ያላቸው ህዝቦች ሲሆኑ አላህ ስፍር ቁጥር የሌለው የጸጋ አይነቶችን ያትረፈረፈባቸው ጎሳዎች ናቸው። ከጸጋዎቻቸውም የሚኖሩት ምድር በጣም ለቡቃያ አመቺና ለም አፈር ያለበት አካባቢ ነው። ሰውነታቸውም በጣም ግዙፍና ረጃጅሞች ነበሩ። ከሰውነታቸው መግዘፍ የተነሳ አንድን የተምር ዘንባባ በሁለት ጣታቸው ይነቅሉ ነበር። ነገር ግን አላህ ለዋለላቸው እንዲህ አይነት ኒዕማ ምላሻቸው ምስጋና ሳይሆን ድንበር ያለፈ አመፅና መኩራራት ነበር። የኑህ ህዝቦች ያደረጉት የነበረውን የጣዖት አምልኮት አሟሙቀው ጀመሩት። ያም አላንስ ብሏቸው ምድርን በተለያዩ የወንጀል አይነቶች ይሞሉት ጀመር። ነገር ግን ለቅጣት የማይቸኩለው አላህ በእዝነት አዘል ጥበቡ ከመጥፎ ከልክሎ ወደ መልካም የሚመራቸውን ሁድ አለይሂ ሰላም የተባለውን መልእክተኛ ከመካከላቸው ላከላቸው። ሁድ አለይሂ ሰላም መልካም፣ ቁጥብ፣ የተረጋጉና አንደበተ ርቱዕና አረብኛ ቋንቋ ለመጀመሪያ ጊዜ የተናገሩ ነቢይ ናቸው። አላህም እሳቸውን ወደ ህዝባቸው በመሄድ የጌታቸውን ተልእኮ እንዳደርሱ አዘዛቸው። ሁድም አለይሂ ሰላም የጌታቸውን ትዕዛዝ በመቀበል ወደ ህዝባቸው ሂደው እኔ ከጌታችሁ የተላኩ ነቢይ ስሆን በዚህ ዓለምም አላህ የሚባል ጌታ አለ፣ ከሱ ሌላ አምላክ የለም። እነዚህ ከተለያዩ ድንጋይና እንጨት ጠርባችሁ የምታመልኳቸው ጣዖታት መጥቀምም መጉዳትም የማይችሉ ደካማ ሲሆኑ ከእናንተ ጥበቃ ይሻሉ እንጂ እራሳቸውንም አይጠብቁም። እኔን የታዘዘኝ ከሞት በኋላ ጀነት ይገባል፣ እኔን የሚያስተባበለኝ ጀሀነም መቀጫው ስትሆን መቀመጫነቷንስ ምንኛ ከፋ ብለው ማስጠንቀቅ ጀመሩ። እነሱም ነቢያቸው በሚናገረው ግራ በመጋባት እንዴት ያን ሁሉ አማልክቶቻችንን ትተን አንድ ፈጣሪ ብቻ የምንገዛው? ይህ ሰውዬ ምን አይነት ቂልነት ይዞት ነው የመጣው? ይሉ ነበር። ሁድ አለይሂ ሰላም ህዝቦቹ የሚያሳዩት የመልስ ምት ለቅጽበት እንኳን ተስፋ አላስቆረጣቸውም ነበር። ይልቁኑ እኔ ከእናንተ ዘንድ የፈጣሪያችሁን ጥሪ ለማድረስ ከመካከላቸው የተመረጥኩ ስሆን የተላኩበትንም ተልእኮ ያለመሰላቸት በተደጋጋሚ ለእናንተ አደርሳለሁ። እስኪ ፀሐይንና ጨረቃን ተመልከቱ። ማን ነው የሚያፈራርቃቸው? ማን ነውስ የፈጠራቸው? ምድርንና ሰማይን ተመልከቱ። ማን ነው ምድርን አንጥፎ ሰማይን ያለ ምሰሶ ያጠለለው ያንጣለለው? ተው ህዝቦች የጌታቸውን አምልኩት። ተጠንቀቁ፣ እናንተ ከሞታችሁ በኋላ ትቀሰቀሱና በሰራችሁት ትተሳሰባላችሁ። መልካም የሰራ ለነፍሱ ነው፣ መጥፎ የሰራም ከሳሪዎችም ይሆናል እያሉ ይጠሯቸው ጀመር። የአድ ህዝቦች ይህን የነቢያቸውን ጥሪ በሰሙ ጊዜ ይህ ሰው ከአማልክቶቻችን አንዱ በመጥፎ ተመልክቶታል ወይም አብዷል በማለት ይተቹት ጀመር። አንዳንዴም ይሄ ሂሳብ ጀነት ጀሀነም መቀስቀስ የምትለው ምን ማለት ነው እያሉም ይከራከሩታል። የአድ ህዝቦችን በምድር ላይ ያለ አግባቡ ኮሩ። ከእኛ ይበልጥ በጎይ በኃይል ብርቱ ማን ነው አሉ። ያ የፈጠራችሁ አላህ እርሱ በኃይል ከእርሱ ይበልጥ የበረታ መሆኑን አያዩምን?
በተአምራቶቹን የሚክዱ ነበር ሲልም አላህ ኮነናቸው። አድ አለይሂ ሰላም የህዝቡ ሁኔታ ተስፋ ሊያስቆርጠው እናንተ ከምትሰሩት ሁሉ እኔ ነፃ በመሆኔ መስካሪ ሁኑ እያለ የእሱን ጥሪ ባለመቀበላቸው በዱንያ የሚወርድባቸውንም ቅጣት ያበስራቸው ጀመር። እነሱም ምንድነው ዝም ብለህ ቅጣት ቅጣት እያልክ የምታስፈራራን? እንደውም እስቲ ቅጣት የምትለውን አምጣው እያሉ ያሾፉበታል። ሁድም አለይሂ ሰላም ይህ የማስጠነቅቃችሁ ቅጣት በእናንተ ላይ ተፈጻሚ ይሆናል፣ አትጠራጠሩ አላቸው። በመጨረሻም ሁድ አለይሂ ሰላም በህዝባቸው ላይ ዱዓ ማድረግ ጀመሩ። ከዚያም አላህ የቅጣቱን እርጡሜ በህዝብ ላይ ሊያወርድ መጀመሪያ ለረጅም ዓመታት ዝናብ በማቋረጥ ምድሪቱን አድርቆ እንስሳቶቻቸውንም አጠፋባቸው። ሁድ አለይሂ ሰላም ከዚህ ሁሉ እንግልት ሊያድናችሁ የሚችል በጌታችሁ ማመን ብቻ ነው አላቸው። እነሱም በረሃብና በጥማት እንሞታለን እንጂ ከጣዖቶቻችን ሌላ ማንንም አናምንም በማለት ጣዖታት ዘንድ እየሄዱ ይገዙ ጀመር። ከዕለታት አንድ ቀን ጣዖቶቻቸው ዘንድ ሂደው እሪ ብለው ሲወጡ ሰማይን በደመና ተሞልቶ አገኙት። በጣምም ተደሰቱ። አማልክቱ ጸሎቶቻቸውንም እንደሰሙ አመኑ። ጥሩ ዝናብ ሊዘንብልን ነው በማለት ተመጻደቁ። ያን ጊዜ ሁድ አለይሂ ሰላም ይህ እኮ አምጣልን ያላችሁት የቅንጣት ደመና ነው እንጂ እናንተ እንደምትሉት ዝናብ አይደለም አላቸው። ከዚያም ከፍተኛ ጉልበት ያለው ንፋስ ከተማቸውን ያናውጥላቸው ጀመር። ቀስ በቀስ ንፋሱ አስፈሪ ድምፁን እየቀላቀለ በከፍተኛ ጩኸት ህዝቡን ወደ ሰማይ ማናጠር ጀመረ። በዚሁ ሁኔታ ለ7 ሌሊትና ለ8 ቀናት ያህል ንፋሱ ዘለቀ። በእነዚህ የቅጣት ቀናት ሰውም እንስሳትም ምንም አይነት ፍጥረት አልቀረም ነበር። በሁድ አለይሂ ሰላም ያመኑት ምዕመናን ሲቀሩ ሁሉም የመቅሰፍቱ ሰለባ ሆነው ታሪካቸውን በቅጣት ብዕር አጠናቀቁ።
ብዙ የምናከብራቸውና የምናለቃቸው ጉዳዮችና ነገራቶች አሉ። የምናከብራቸው አላህ Subhanahu Wa Ta'ala እንድናከብራቸው ስላዘዘን ነው። ከሰዎች ውስጥ የምናከብራቸው አሉ። በቀዳሚነት ነቢያቶች፣ ሩሱሎች አሉ፣ መላኢካዎች አሉ። ከቦታ ውስጥ የምናከብራቸውና ልዩ ቦታ የምንሰጣቸው አሉ። መካን ይመስል፣ መዲናንና ቤተል መቅዲስን ይመስል። ከወራቶችም እንዲሁ። ከእንስሳቶች እንኳ ግመል ለሀዲ የቀረቡ ለሐጅ የቀረቡ ግመሎችን እንድናከብር ታዘናል። ነገር ግን እነዚህን ጉዳዮች ስናከብር አላህን ስብሓነ ወተዓላ በመፍራት ነው። ذلك ومن يعظم شعائر الله فإنها من تقوى القلوب። የአላህን መገለጫዎች የእሱን ተአምራቶች ማክበርና ማላቅ አላህን የመፍራት ምልክት ነው ስለተባለ እነዚህን ጉዳዮች ስናከብር አላህን ለመፍራት በሚያበቃ መልኩ አላህን በሚያስደስትና እሱ በሚወደው መልኩ ነው። ለምሳሌ ያክል ነቢያቶችን እናከብራለን። በነቢያቶች ግን አንምልም። ምክንያቱም በነቢያቶች ስም የማለ አላህን የሚገባውን ማክበር አላከበረም። አላህን ነው ያመጸው፣ ነቢያቶችንም ነው ያመጸው። ካዕባን እናከብራለን። ወልካዕበቲ በካዕባ ይሁንብኝ ብሎ የማለ ግን ካዕባንም አላከበረም፣ አላህንም አላከበረም። ስለዚህ ማንኛውንም ነገር ስናከብር ነቢያቶችም ይሁኑ ቦታዎችም ይሁኑ መሻይኾችም ይሁኑ አላህ በፈቀደውና እሱ በሚወደው መልኩ ነው። ከአላህ ውጭ ባሉ ነገራቶች መማል እነዚያን ነገሮች አለማክበር አላህንም አለመውደድና አለማክበር ነው። በነቢያቶች ከመማል፣ በካዕባ ከመማል፣ በመሻይኾች ከመማል ልንቆጠብና ልንርቅ ይገባል። ፈመን ሐለፈ ቢገይሪላሂ ፈቀድ አሽረክ። ከአላህ ውጭ ባሉ ነገራቶች የማለ ሰው በእርግጥ እሱ ሽርክን ፈጽመዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በዚህ መልኩ ካሉ ሽርኮች በአባት መማል፣ በእናት መማል፣ በአማና መማል፣ በመሻይኾች መማል በሀገራችን በስፋት የተሰራጨ ክፉ በሽታ ነውና ልንርቀው ይገባል።